በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ ከኛ ጋራ በመሆን በያላችሁበት የቴሌቪዥን መርሃ ግብሩን ጅማሬና አሁን የደረስንበትን 10ኛ ዓመት በዓል ምክንያት በማድረግ ያዘጋጀነውን መርሃ ግብር እየተካፈላችሁ ጌታን የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልን እንደ ጌታ በጎነት ዛሬም በጸሎት አብረን እንድንሆን እንዲህ ባለ ሁኔታ በፊታችሁ ቆመናል። የተወደዳችሁ በቴሌቪዥን እንደሚተላለፍ መርሃ ግብር በማሰብ ሳይሆን በአንድ ጣራ ስር ለጸሎት እንደ ቆምን በማመንና በማስተዋል በእግዚአብሔር ፊት አብራችሁን እንድትሆኑ በጌታ ፍቅር እንጋብዛችኋለን። እንደ ጌታ ቸርነት በሮሜ ምዕራፍ 1 ላይ የምናገኘውን ወንጌልን በተመለከተ ጳውሎስ ለሮም ሰዎች በጻፈው መልእክት ውስጥ ያስቀመጠውን መነሻ በማድረግ ስለ ወንጌል እውነት ነው ዛሬ በእግዚአብሔር ፊት በጸሎት የምንማልደው። ቁጥር 14 እና 15 ላይ እንዲህ የሚል ቃል ተጽፏል። ለግሪክ ሰዎችና ላልተማሩ ለጥበበኞችና ለማያስተውሉ ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌል ልሰብክ ተዘጋጅቻለሁ። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። ስለዚህ ስለ ወንጌል ነው የምንጸልየው። ወንጌል የምስራች መሆኑ ይታወቃል። በተለይ በክርስቶስ የማዳን ስራ ዙሪያ እግዚአብሔር ለሰው ያደረገው ምሕረት የሚታወጅበት የምስራች ነው ወንጌል። ጌታ ኢየሱስ ክርስቶስ በተወለደበት ጊዜ በይሁዳ ቤተልሔም ከሰማይ የመጡ መላእክት ያሰሙት የምስጋና ቃልና አዋጅ ሉቃስ ምዕራፍ 2 ቁጥር 11 ላይ ተመዝግቧል። እነሆ በዳዊት ከተማ እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና በማለት የምስራች እንዳሏቸው ተመዝግቧል። ወንጌል የምስራች ነው። መልካም ዜና፣ መልካም መልእክት ማለት ነው። ስለዚህ ይሄ መልካም ዜና በምድሪቱ ላሉ ጎስቋሎች ሁሉ እንዲደርስ፣ በሞት ጥላ ውስጥ ላሉ ሁሉ እንዲደርስ ጌታ ለዘላለም ሕይወት የሆነውን ለመዳን የሆነውን ወንጌል በእጆቻቸው ከፀሐይ መውጫ እስከ መጥለቂያው ድረስ ሰድደው ላከው ብሎ ማርቆስ እንደነገረን ይህንን ለደህንነት የሆነ እውነት ጌታ ዛሬም በመንፈስ ቅዱስ ኃይልና በሚተጉ እግዚአብሔርን በሚፈሩ እውነተኛ ሰራተኞች በኩል ከምድር ጫፍ እስከ ጫፍ ድረስ እንዲያዘምተው ብዙዎችም ይሄን በመስማት እንዲያርፉ በዚህ ዙሪያ በእግዚአብሔር ፊት በጋራ እንጸልያለን። ወንጌል በሐዘን ለተዋጠ ልብና አእምሮ እረፍት ነው። በሞት ጥላ ውስጥ ላሉ የሕይወት መዓዛና ሽታ ነው። እግዚአብሔር ለሰው ያለውን ፍቅርና ርኅራሄ የሚያሳይ ታላቅ አቅምና ጉልበት ነው። ይሄ ወንጌል በዚሁ አቅሙ፣ በዚሁ ስልጣኑ፣ በዚሁ እግዚአብሔር ለሰው መፍትሄ እንዲሆን ባለመበት ሁኔታ ወደ ሰው ሁሉ እንዲደርስ በእምነትና በማስተዋል በእግዚአብሔር ፊት በጸሎት እንተጋለን። የጌታ የኢየሱስ ክርስቶስ ጸጋና ሰላም በነገር ሁሉ ይብዛላችሁ ይብዛልን። ስለዚህ በእግዚአብሔር ፊት ለጸሎት ትዘጋጃላችሁ። አብረን እንሆናለን፣ እንጸልያለን። ስለዚህ የምስራች እግዚአብሔር እናመሰግናለን። ይሄን የምስራች እኛም ሰምተን ስለማረፋችን እግዚአብሔር ምሕረት እንዳደረገልን፣ እንደራራልን፣ እንደተቀበለን ስለማመናችን በጌታችን በኢየሱስ ክርስቶስ በኩል እግዚአብሔር ለሰው ያዘጋጀውን ታላቅ ደህንነት፣ ታላቅ ሕይወትና ምሕረት እኛ በእውነት ስለመረዳታችን ይህንን የምታስተውሉ ሁሉ እግዚአብሔር እንድታከብሩ እግዚአብሔር እንድታመሰግኑ በጌታ ፍቅር እንጋብዛችኋለን። እግዚአብሔርን አመስግኑት። በእግዚአብሔር ፊት ያላችሁን ስፍራ የምታውቁ ይሄን እንደ ወንጌል እውነት የተረዳችሁ እግዚአብሔር ይቅርታ እንዳደረገላችሁ የምታምኑ ይሄንን እንደ እግዚአብሔር ቃልና እውነት የተረዳችሁ በሰማያዊ ስፍራ በክርስቶስ ኢየሱስ እንደተሰወራችሁ የምታምኑ ይሄንን እንደ ወንጌል እውነት የተረዳችሁ ከጨለማው ስልጣን እንዳመለጣችሁ የምታምኑ ይህንን እንደ ወንጌል እውነት የተረዳችሁ፣ ወደ ፍቅሩ ልጅ መንግሥት እንደፈለሳችሁ የምታምኑ፣ ይህንን እንደ ወንጌል እውነት የተረዳችሁ፣ እግዚአብሔር እንዳቀረባችሁ በተመረቀው አዲስና ሕያው መንገድ ወደ አብ ለመድረስ በደሙ በተቆረሰው ሥጋው በኩል ቅርብ እንደሆነ ያስተዋላችሁ፣ ይህንን የምታምኑ እግዚአብሔርን አመስግኑት። በእግዚአብሔር ፊት ያላችሁን ስፍራ በማስተዋል እግዚአብሔርን አመስግኑት። ጌታ ኢየሱስ በከፈለው ዋጋ በኩል ተቀባይነት አግኝተን በአብ ፊት ለመቆም እግዚአብሔርን አባ አባት ብለን ለመጥራት በልጅነት መብት ስልጣን በፊቱ ለመገኘት እግዚአብሔር እንደዚህ አይነት ፍቅር እንዳደረገ እንደሰጠን የምታምኑ በእውነት እግዚአብሔርን አመስግኑ። እግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ተብሎ እንደተጻፈ በእውነት ይሄንን ያስተዋልን ሁሉ እግዚአብሔርን እንባርከዋለን። እግዚአብሔርን አመስግኑት። ምስጋና ይገባሃል ጌታ ሆይ። ከተጎበኘች ነፍስ፣ ከተዋጀች ሕይወት፣ ምሕረት ከተደረገላት፣ በደምህ ከታጠበች፣ በፊትህ ለመቆም እድል ካገኘች ነፍስ ክብር ሊሰጥህ ምስጋና ሊቀርብልህ ይገባል። እናመሰግንሃለን። ምሕረት እንደተደረገለት ሰው እናመሰግንሃለን።
አሜን።
ከብዙ ድብልቅልቅ ያለ ነገር እንደተረፈ ሰው እናመሰግንሃለን።
አሜን።
የልጅህ ደም እንደታደገው፣ ልጅህን ሰጥተህ እንዳተረፍከው፣ እንደተቤዠኸው፣ እንዳዳንከው ሰው እናመሰግንሃለን።
አሜን።
እንደ ማጽናናትህ መጠን፣ እንደ ፍቅርህ መጠን ጌታ ሆይ እናከብርሃለን፣ እናመሰግንህም አለን፣ ከፍ ከፍ እናደርግሃለን፣ እናወድስሃለን።
አሜን። አሜን። አሜን።
ጌታ ሆይ ምስጋና ይድረስህ።
አሜን።
የሕይወታችን ጌታ፣ የነፍሳችን ጠባቂና እረኛ አምላካችን እናወድስሃለን።
አሜን።
እግዚአብሔርን በጋራ እናመሰግናለን።
አሜን።
በእውነት ስለ መዳናችን፣ ስለ መጎብኘታችን፣ ከጨለማው ስልጣን ተርፈን ወደ ፍቅሩ ልጅ መንግሥት ፈልሰን በጎነቱን፣ ማዳኑን፣ ርኅራሄውን የምንናገር ስለመሆናችን እግዚአብሔር እናመሰግናለን።
አሜን።
የምስጋና ጸሎት ከወንድማችን ከዘመድኩን ጋር እንጸልያለን።
እግዚአብሔር አባት ሆይ በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን፣
እግዚአብሔር አንተ አባታችን ነህና ከፍ ከፍ እናደርግሃለን።
አሜን፣
እግዚአብሔር ሆይ አንተ መልካም እረኛችን ነህና እናመሰግንሃለን።
አሜን፣
እግዚአብሔር አባት ሆይ አንተ መጀመሪያ ሰማይና ምድር ፈጠረ ከሚለው ቃል አስቀድመ የነበርክ አልፋ ነህና እናመሰግንሃለን።
አሜን፣
እግዚአብሔር ሆይ የምናየውንም ማናየውንም የምናውቀውንም ማናውቀውንም ዓለማትን ሁሉ የፈጠርክ አንተ ስለ ፈጣሪነትም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን፣
እግዚአብሔር ሆይ ደግሞ የፈጠርከው ፍጥረት ሁሉ እንኳን በአንድ ልጅህ በክርስቶስ ተጠቅልሎ ሲያልፍ አንተ የምትኖር ኦሜጋ ስለሆንክ ደግሞም ስለዚህ ማንነትህም እናመሰግንሃለን።
አሜን፣
እግዚአብሔር ሆይ አንተ ዓለም ገና ሳይፈጠር በፊትህ ያለ ኃጢአትና ያለ ነውር እንድንሆን አስቀድመህ በክርስቶስ እኛን ስለመረጥከን ደግሞም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
እግዚአብሔር ሆይ ደግሞ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እኛንም ስለባረከንም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጻድቅና ቅዱስ አባት ሆይ አንተ ሕያው ነህና በፊትህ ደግሞ ሙታን ሊቀርብ አይችሉምና እግዚአብሔር አባት ሆይ እኛ ግን በበደላችንና በኃጢአታችን ሙታን በነበርንበት ሰዓት አንተ ግን በምሕረት ባለጠጋ ስለሆንክ ከወደድከን ከትልቅ ፍቅር የተነሳ በክርስቶስ ለእኛ ሕይወትን ሁሉ ስለሰጠንም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
እግዚአብሔር ሆይ ደግሞ ከሞት ማምለጥ የቻለው በእኛ አቅም ሳይሆን በአንድ ልጅህ በጌታ በኢየሱስ ክርስቶስ የመስቀል ስራም ስለሆነም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጻድቅና ቅዱስ አባት ሆይ ደግሞ አንተ ጻድቅና ቅዱስ ወደ ሆንከው ደግሞ መምጣት የቻልነው በእኛ አቅም ሳይሆን አንድ ልጅ ጌታ ኢየሱስ ክርስቶስ በሰራ የመስቀል ስራ ድፍረት ሆነን በፊት መቅረብ ስለቻልን እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
እግዚአብሔር ሆይ ደግሞ በእኛና በአንተ መካከል የነበረው እንኳን ገደል የኃጢአት ውጤት እግዚአብሔር አባት ሆይ ደግሞ በልጅ በክርስቶስ የመስቀል ስራ እግዚአብሔር አባት ሆይ አጥፍቶት ወደ አንተ መቅረብ ስለቻልም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጌታ ሆይ መዳናችን እግዚአብሔር አባት ሆይ ደግሞ የኛ ሳይሆን የልጅ ስራም ስለሆነም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጻድቅና ቅዱስ አባት ሆይ ደግሞ ጨለማ ለነበረው ዓለም እንኳን ደግሞ አንድ ልጅ ሲወለድ ያን ጊዜ የምስራች ተብሎ ስለተነገረንም እግዚአብሔር አባት ያንን ቃል ደግሞ አምነንም በመቀበላችንም ወደ ሕይወት መምጣት ስለሆነን እግዚአብሔር አባት ሆይ እናከብርሃለን።
አሜን።
ጌታ ሆይ ደግሞ እግዚአብሔር ሆይ ደግሞ ባዳንከን ደግሞ መዳኖች እግዚአብሔር አባት ሆይ ደግሞ የወራሽነትን መብት ለእኛም ስለሰጠንም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጌታ ሆይ ሕይወት ብቻ አይደለም ልጅነትንም ለእኛም ስለሰጠንም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
አባት እግዚአብሔር ሆይ አንተንም ደግሞ አባ አባ ብለን እንጠራ የልጅነትን መንፈስ ለእኛ በውስጣችን ስላስቀመጥክ ደግሞ እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጌታ ሆይ ደግሞ በልጅነት ስልጣናችን ደግሞ በክርስቶስ ሁሉ ወራሾች ስላደረከን ደግሞ እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
አባት እግዚአብሔር በተቀበልነው ሕይወት ደግሞ በአንተ ቀኝ መቀመጥ ስለቻልን እግዚአብሔር አባት ሆይ ደግሞ እናመሰግንሃለን።
አሜን።
ጌታ ሆይ ደግሞ በመጣው ደግሞ የምስራች በሆነው በክርስቶስ አምነን እግዚአብሔር አባት ሆይ ደግሞ ስማችን በሕይወት መዝገብ በሰማይ ባለው መዝገብ ስለተጻፈም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጌታ ሆይ ደግሞ ስማችን በሕይወት መዝገብ በላይ ስላለ ጌታ አባት ሆይ ደግሞ ሀገራችንም እንዲሁ በሰማይም ስለሆነም እግዚአብሔር አባት ሆይ ደግሞ እናመሰግንሃለን።
አሜን።
ጌታ ሆይ ደግሞ እንዲሁ በምድር እንኳን ብንኖር ተስፋችን ከሰማይ የሚመጣው እርሱ ክርስቶስ ስለሆነልን እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጌታ ሆይ መዳናችን በመጣው በአንተ ልጅም አምነን ስለሆነም እግዚአብሔር አባት ያ ደግሞ በእምነት መቀበል እንድንችል እግዚአብሔር አባት ስለረዳህንም አቅም ስለሆንከንም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጌታ ሆይ ማመናችን እንኳን በእኛ አይደለም በአንተም ስለሆነም እግዚአብሔር አባት ሆይ ከፍ ከፍ እናደርግሃለን።
አሜን።
ጌታ ሆይ በአንድ ልጅ በክርስቶስ ደም ደግሞ ወደ አንተ መቅረብ ስለቻልን እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጌታ ሆይ በአንድ ልጅ በክርስቶስ ደም በፈሰሰው ደም ደግሞ መጽደቅ ስለቻልን እግዚአብሔር አባት ሆይ ደግሞ እናመሰግንሃለን።
አሜን።
እግዚአብሔር ሆይ ደግሞ በአንድ ልጅ በክርስቶስ ደም ደግሞ ቅዱሳን መሆን ስለቻልን እግዚአብሔር አባት ሆይ ደግሞ እናመሰግንሃለን።
አሜን።
ጌታ ሆይ ደግሞ ማምለጥ እንኳን የቻልነው በአንድ ልጅ በክርስቶስ ደም ስለሆነም ከፍ ከፍ እናደርግሃለን።
አሜን።
ጌታ ሆይ እለት እለት እንኳን ብንወድቅ እንኳን እግዚአብሔር አባት ሆይ ደግሞ ኃጢአታችን ሊያነጻ ያለ ትኩስ ደም የአንድ ልጅም ስለሆነልን እግዚአብሔር አባት እናመሰግንሃለን።
አሜን።
ጌታ ሆይ እነዚህ ሁሉ ጌታ አባት ከኛ የሆነ ከኛ የመነጨ አይደለም፣ ሁሉም ካንተ ስለሆነም ሁሉም በአንተም ስለሆነ ሁሉም ላንተም ስለሆነም እግዚአብሔር አባት ሆይ ደግሞ እናመሰግንሃለን።
አሜን።
ጌታ ሆይ አሁንም ስፍራችን በአንተ ቀኝም ስለሆነም እግዚአብሔር አባት ሆይ እናመሰግንሃለን።
አሜን።
ጻድቅና ቅዱስ አባት ሆይ ደግሞ አሁንም እንኳን በምድር እንኳን ብንኖር አንድ ልጅን ጌታ ስለ ጌታ ስለ ኢየሱስ ክርስቶስ ታይተን ደግሞ እንድናልፍ ጸጋን ሁሉ በእኛ ላይ እንድታበዛም በጌታ በኢየሱስ እንለምንሃለን።
አሜን።
ጌታ ሆይ ስለ መዳናችንም እጅግ አድርገን እናመሰግንሃለን።
አሜን።
በመጣው እግዚአብሔር አባት በአንድ ልጅ በክርስቶስ አምነን ደግሞ የምስራቹን ሰምተን መዳን ስለሆንልን እግዚአብሔር አባት ከፍ ከፍ እናደርግሃለን።
አሜን።
ጌታ ሆይ ደግሞ ወደ መንግስት ፈልሰናል። በአንድ ልጅ በክርስቶስ የመስቀል ስራ ክብር ይሁንልህ። እግዚአብሔር አባት ሆይ ደግሞ ዛሬም እንኳን በፊትህ አለን ጌታ አባት ሆይ ይህንን አጀንዳ አድርገን በፊት ምስጋና እንድናቀርብልህ እግዚአብሔር አባት ይህን እድል እንኳን ለእኛም ስለሰጠንም እግዚአብሔር አባት እናመሰግንሃለን።
አሜን።
ጌታ ሆይ አሁንም ይህን መዳን በእኛ ሕይወት እንዳይቀልብንም በክርስቶስ ኢየሱስ እንለምንሃለን።
አሜን።
ጻድቅና ቅዱስ አባት ሆይ ደግሞ ስለመጣው የምስራች ወንጌል ስብከትም እጅግ አድርገን እናመሰግንሃለን። በአንድ ልጅ በኢየሱስ ክርስቶስ ስም ጸለይን።
አሜን። ክብር ለአምላካችን ይሁን። እግዚአብሔር ይመስገን። ደግሞም ወንጌል በጽድቅ በትክክለኛ መልኩ በየአብያተ ክርስቲያናቱ ከፍ እንዲል በእምነት እንጸልያለን። ወንጌል በስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ከሙታን መነሳት ስለተነሳ፣ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ስለሆነ ጌታ ኢየሱስ ክርስቶስን ማዕከል ያደረገ ማንነቱን፣ ሞትና ትንሣኤውን፣ ለሰው የከፈለውን ዋጋ የሚያስረዳ ጥርት ያለ የእግዚአብሔር ቃል ለብዙዎች እንዲሆን፣ አብያተ ክርስቲያናት ለዚህ ቃል የተሸነፉ እንዲሆኑ፣ ሌሎች ነገሮች ሁሉ ከቤተ ክርስቲያን ዞር እንዲሉ በእውነት ስለዚህ ወንጌል እንጸልያለን። የወንጌልን እውነት የምትረዱ ወንጌል ለሁሉ እንዲሆን ለጥበበኞች፣ ለሚያስተውሉ፣ ለማያስተውሉ፣ ለተማሩ፣ ላልተማሩ፣ በየትኛውም ሁኔታ ውስጥ ለሚገኙ የሰው ልጆች ሁሉ ወንጌል በጽድቅ እንዲደርስ የአብያተ ክርስቲያናት መድረኮች፣ አውደ ምሕረቶች ሁሉ ለወንጌል ብቻ የተሸነፉ እንዲሆኑ እንደ በለዓም እግዚአብሔር የክፉዎችን ሰዎች አንደበት እንኳ እየጸፋ እውነትን በማናገር ትውልድ የሚያርፍበትን ምሕረት እግዚአብሔር በአብያተ ክርስቲያናት ሁሉ እንዲያነግስ እንጸልያለን። ቃል የሌለው አህያ በሰው አንደበት ተናግሮ የነቢዩን እብድነት አገደው ተብሎ እንደተጻፈ በእውነት የእግዚአብሔር ኃይል ዛሬም ኃላፊነታቸውን በዘነጉ ወንጌልን በሌላ ነገር በለወጡ ሰዎች ላይ እንዲህ አይነቱን ስራውን በግልጽ እንዲያስታውቅና ዛሬም ሕዝቡ ያልደፈረሰውን መጠጣት እንዲችል ቤተ ክርስቲያንን አብያተ ክርስቲያናትን ሁሉ ለወንጌል እውነት ጌታ እንዲረታ እንዲያሸንፍ እንጸልያለን። በስውር በስርዋጽ የገቡ የእግዚአብሔርን ቃል በሌላ ነገር የለወጡ ትምህርቶችም ልማዶችም በጌታችን በኢየሱስ ስም ከትውልዱ ልብና አእምሮ እንዲወገዱም እንጸልያለን። ወንጌል አሸናፊ ሆኖ የማይታፈርበት ወንጌል በጽድቅ እንዲነገር እውነተኛ ሰራተኞች ለዚህ የታመኑ አገልጋዮችን እግዚአብሔር ዛሬም እንዲያበዛ እንጸልያለን። በእምነት እንጸልያለን። አስቀድሞ ለአይሁዳዊ በኋላም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ተብሎ እንደተጻፈ ደግሞም የእግዚአብሔር ኃይል ከእምነት ወደ እምነት በእርሱ ይገለጣል ተብሎ እንደተጻፈ በወንጌል በኩል ለሰው ልጆች መዳን እግዚአብሔር ያዘጋጀው እውነት በወንጌል እውነት በኩል የተገለጠ እንዲሆን እንጸልያለን። በእምነት እንጸልያለን። በእግዚአብሔር ፊት እንማልዳለን። የተወደዳችሁ እግዚአብሔር ዛሬም ሕያው ስለሆነ ወንጌል ሲሸቀጥ አይታችሁ ያዘናችሁ፣ ወንጌል ሲገፋ አይታችሁ ያዘናችሁ፣ ወንጌል ተገቢውን ስፍራ ሲያጣ አይታችሁ ያዘናችሁ፣ ለሰው ሁሉ መፍትሄ የሆነው ወንጌል እንደ ተራ ነገር መቆጠሩ ያሳዘናችሁ፣ ለወንጌል ቦታ በሌላቸው በማያስተውሉ ሰዎች የተያዘው መድረክና አውደ ምሕረት ያሳዘናችሁ ሁሉ እግዚአብሔር ልዑል ስለሆነ ወደ እግዚአብሔር አብረን እንቃትታለን። እግዚአብሔር ይሄን ሁኔታ እንዲለውጠው የምስራች የሚነገርበትን አውድ የለቅሶ ጠብና አምባጓሮ፣ ጥላቻና ክፋት፣ ዘረኝነትና ሌላም ነገር እንዲታወጅበት ያደረጉ የማያስተውሉ ጠላት የሚጠቀምባቸው ሰዎች እንዲያፍሩ ጌታ ስሙን እንዲያከብር ወንጌል ትክክለኛውን ቦታ እንዲይዝ እንጸልያለን። ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ጆሮአቸውን የሚያሳክክ ስለሆነ ለራሳቸው አስተማሪዎችን ያከማቻሉ ተብሎ እንደተጻፈ የገዛ ራሳቸው ወንጌል ያላቸውን ሰዎች የገዛ ራሳቸው ትምህርት ያላቸውን ሰዎች ጌታ በእውነት ከየአውዱ ዘወር እንዲያደርግ እንጸልያለን።
እግዚአብሔር ሆይ አንተ ልጅህን ሰጥተሃል። ስለዚህ እውነት ይሄን እውነት የሚለውጥ የሚሸቅጥ አጋንንታዊ አሰራር ሁሉ በስም የወደቀ እንዲሆን እውነት ድል ነስቶ እንዲወጣ ከፍ እንዲል እንማልድሃለን። ድል ይንሳ ጌታ ሆይ፣ ያሸንፍ ጌታ ሆይ። በዚህ ርዕስ እንጸልያለን ከወንድማችን ከሙሉ ቀን ጋር እውነት ድል እንዲነሳ፣ ሐሰተኞች ስፍራ እንዲለቁ፣ ያልደፈረሰውን የሚጠጡ ሰዎች በምድራችን ብዙ እንዲሆኑ፣ በጎውን ማን ያሳየናል ለሚሉ እናቶች፣ ጌታን እየፈለጉ ላላገኙ፣ እውር እውርን ቢመራ ሁለቱም ወደ ገደል ተብሎ እንደተጻፈ የታወሩ መሪዎች ስላሏቸው የታወሩ ወገኖች በእውነት እግዚአብሔር ምሕረት እንዲያደርግ፣ እግዚአብሔር አብያተ ክርስቲያናትን ሁሉ እንዲያስብ፣ በጽድቅ እውነት ከፍ ብሎ እንዲነገር፣ ያልደፈረሰው እንዲጠጣ፣ ጥርት ያለ ወንጌል ያልተሸቀጠው ያልተቀላቀለበት እሱ ለሕዝብ እንዲሆን፣ ከዚህም የተነሳ ፈውስ እንዲሆን የጌታ ምሕረትን ማልዳለን።
አባታችን እግዚአብሔር ምስጋና የተገባ በክብር የተሞላው ጌታ ክብርና ምስጋና ላንተ ይሁን። አባታችን እግዚአብሔር ሆይ በፍጹም ፍርሃት ደግሞም በፍጹም ደስታ ጌታ እግዚአብሔር ሆይ በፊት ቀርበን በምስጋና በውዳሴ ጌታ ሆይ ከፍ ከፍ እናደርግሃለን። ክብር ሁሉ ላንተ ይሁን። አንተ የክብር ምንጭ ነህ፣ በክብር የተሞላ ነህ። አንተ የደስታ ምንጭ ነህ፣ በደስታ የተሞላ ነህ። በፍቅርና በምሕረት የተሞላ ነህ። አምላካችን እግዚአብሔር ሆይ ፍቅርህን ምሕረትህን እያሰብን ሁል ጊዜ በፊትህ እንቀርባለን። አምላካችን እግዚአብሔር ሆይ ፊትህ ስንቀርብ ጌታ ሆይ ፊታችን ይታደሳል፣ ነፍሳችን ትታደሳለች። ጌታ እግዚአብሔር ሆይ ተስፋችን እንደገና ይለመልማል። ስራህን እናስባለን፣ ግርማህን እናስባለን። ጌታ ሆይ ማዳንህን ሁሉ እናስባለን። ለሰው ልጅ ያለህን ሐሳብ ፈቃድህን ሁሉ እናስባለን። ጌታ እግዚአብሔር ሆይ ከቶውኑ በአንተ ዘንድ ጌታ ሆይ ነቀፋ የለም። ጌታ ሆይ ኃጢአት የለም። እግዚአብሔር አምላካችን ሆይ እንዲህ የደስታ ምንጭ ስለሆንክ፣ የክብር ምንጭ ስለሆንክ፣ ማረፊያ ስለሆንክ እናመሰግንሃለን። ክብርና ምስጋና ላንተ ይሁን። በወንጌል በኩል ጌታ እግዚአብሔር ሆይ ሰዎችን ወደ አንተ ስንመራ ጌታ ሆይ በእምነትና በድፍረት ወንጌልን ስንመሰክር ስንሰብክ ጌታ እግዚአብሔር ሆይ እውነተኛ አባት የሆንከው የኃጢአተኞች ወዳጅ ሁሉንም እንደምትቀበል ስለምናምን ደግሞም ይህንን በእኛ ሕይወት አድርገህ በብዙዎች አድርገህ ስላየን ጌታ ሆይ ታላቅ ደስታ ይሰማናል። ክብርና ምስጋና ላንተ ይሁን። እናመሰግንሃለን። በወንጌል በኩል ስለገለጥከው ኃይልህም እናመሰግንሃለን። በወንጌል በኩል ጌታ እግዚአብሔር ሆይ ወደኛ ስላመጣኸው የምስራች፣ በወንጌል በኩል ጌታ እግዚአብሔር ሆይ ስለሰማነው መልካም ዜና እናመሰግንሃለን፣ እናከብረሃለን። እግዚአብሔር ሆይ በወንጌል ያንተ ጸጋ ያንተ ጽድቅ ተገልጧል። ጌታ ሆይ እኛም አምነናል፣ እኛም ተቀብለናል። ጌታ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። ጌታ እግዚአብሔር ሆይ ማዳንህን ጌታ እግዚአብሔር ሆይ እንናገራለን፣ ስራህን ሁሉ እንናገራለን። ጌታ እግዚአብሔር ሆይ በወንጌል ውስጥ ስለሰወርከው ማዳን፣ በወንጌል ውስጥ ስላኖርከው ጌታ ሆይ ማዳን ክብርና ምስጋና ላንተ ይሁን። እናመሰግናሃለን። አባታችን እግዚአብሔር ሆይ በፍጹም እምነት ደግሞ በፊት እንጸልያለን። ልመናን የምትሰማ አንተ ነህ ጌታ ሆይ፣ ደግሞም የምትመልስ የሥጋ ለባሹን ጸሎት የምትሰማ ቃል እንደሚል ጌታ እግዚአብሔር ሆይ በፊትህ እንቃጥታለን፣ በፊትህ ልመናችንን እናቀርባለን። ጌታ እግዚአብሔር ሆይ እንድትረዳን እንድትሰማን ጌታ እግዚአብሔር ሆይ እባክህ አምላካችን እግዚአብሔር ሆይ በወንጌል በኩል የተቀበልነውን እውነት እንድንጠብቅ አንተ እርዳን። እግዚአብሔር ሆይ በወንጌል በኩል የገለጥከውን ኃይል እንድንጠብቅ አንተ እርዳን። የምስራቹን ጌታ እግዚአብሔር ሆይ እንድናስተላልፍ አንተ እርዳን። አምላካችን እግዚአብሔር ሆይ የሰው ልጅ ከሞት ወደ ሕይወት እንዲሸጋገር፣ ከጨለማ ወደ ብርሃን እንዲሸጋገር ጌታ እግዚአብሔር ሆይ ልጅህን ጌታችን ኢየሱስ ክርስቶስን አንተ ሰጥተህናል። እርሱም በሞቱና በትንሣኤው ጌታ ሆይ ሞትን ድል አድርጓል፣ ኃጢአትን ድል አድርጓል። ይህ ወንጌል ይህ የምስራች ጌታ ሆይ እስከ ምድር ዳር ድረስ እንዲደርስ ምስክሮች እንድንሆን ጌታ እግዚአብሔር ሆይ ጠርተህናል። ምስክርነታችንን እንድንጠብቅ ጌታ ሆይ እምነታችንን እንድንጠብቅ ቃልህን እንድንጠብቅ አንተ እርዳን። ጌታችን ኢየሱስ ሆይ አንተ በሰማይና በምድር ስልጣኑን ሁሉ ይዘሃል። ስልጣን ሁሉ በሰማይና በምድር ተሰጠኝ ያልከው ጌታ በዚህ ስልጣን በዚህ ኃይል በቤተ ክርስቲያን በኩል ትሰራለህ ጌታ ሆይ ዛሬም ከብዙዎች ልብ ጌታ ሆይ ጨለማን ታስወግዳለህ፣ የታሰሩትን ትፈታለህ፣ በመከራ ውስጥ ያሉትን ከመከራ ታሳርፋለህ። ተስፋ ላጡ ተስፋ ለቆረጡት አንተ ተስፋ ነህ። ጌታ ሆይ እኛ ባሪያዎች አብያተ ክርስቲያናት ሁሉ አገልጋዮች ሁሉ የጠራሃቸው ቅዱሳን ሁሉ ጌታ ሆይ ይህንን እውነት መጠበቅ እንዲችሉ እንድንጠብቅ ጌታ እግዚአብሔር ሆይ መታመኛ ነህ ጌታ እግዚአብሔር ሆይ እውነተኛ መታመኛ የሆንከው ጌታ እግዚአብሔር ሆይ ላልሰሙት እንድናሰማ ምስክር እንድንሆን ጸጋ እንዲረዳን መንፈስ እንዲረዳን እንለምንሃለን። እግዚአብሔር መንፈስ ቅዱስ አንተ እርዳን። እግዚአብሔር መንፈስ ቅዱስ መጽሐፍትን እንድናስተውል አእምሯችንን ከፍተህልናል። እባክህን አሁንም ደግሞ ለወንጌል ምስክር ሆነን ስንወጣ እግዚአብሔር መንፈስ ቅዱስ አንተ እውነተኛ ሰራተኛ ነህ፣ ኢየሱስን የምታከብር እግዚአብሔር መንፈስ ቅዱስ አሁንም በጨለማ ላሉት ይሄ ወንጌል እንዲበራ ብዙዎች ጌታ ሆይ ከባዕድ አማልክት ነፃ እንዲወጡ፣ ከጣዖት ነፃ እንዲወጡ፣ ከጨለማ ነፃ እንዲወጡ፣ ከሞት ፍርሃት ነፃ እንዲወጡ ጌታ ሆይ ኃይል እንድትሆነን ዛሬም ኃይል ለመሆን ጌታ ሆይ መድኃኒት ለመሆን ሕይወት ለመሆን አጽናኝ ለመሆን መሪ ለመሆን መጥተሃልና መንፈስ ቅዱስ እንድትረዳን እንለምንሃለን። ጌታ ሆይ እንለምንሃለን። ሌላ ኃይል የለንም፣ ሌላ ጉልበት የለንም፣ ደግሞም ሊኖረን አይችልም። እግዚአብሔር መንፈስ ቅዱስ አንተ ቦታውን ሁሉ እንድትይዝ እንድትረዳን እንለምንሃለን። እግዚአብሔር ሆይ ሁሉን የምትመረምር ሁሉን የምታውቅ ጌታ ሆይ የቅዱሳንህን ብርታትና ድካም ታውቃለህ። እነሆ በዚህ ዘመን ጌታ እግዚአብሔር ሆይ ሰው በምን ሁኔታ እንዳለ አንተ ብቻ ታውቃለህ። ጌታ ሆይ ጌታ እግዚአብሔር ሆይ የእስራኤል አምላክ ይባረክ ጎብኝቶ ለሕዝቡ ቤዛ አድርጓልና ተብሎ እንደተጻፈ እንደገና እንድትጎበኝ እኛን እንድትጎበኝ ቅዱሳንህን ሁሉ እንድትጎበኝ አብያተ ክርስቲያናትን እንድትጎበኝ እንደገና ቤተ ክርስቲያንን እንድታስታጥቅ እንደገና ቤተ ክርስቲያንን እንድትቀሰቅስ ጌታ ሆይ ጌታ ኢየሱስ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያልከው ጌታ አንተ እውነትን ትጠብቃለህ። አንተ ታማኝ ነህ። እኛ ታማኝ ሆነን እንድንገኝ አብያተ ክርስቲያናት ታማኝ ሆኖ እንዲገኙ ጌታ ሆይ እንድትረዳን እንለምንሃለን። ጌታ ሆይ ይሄ የወንጌል ብርሃን ወደ ተለያዩ ማህበረሰቦች እንዲደርስ ጌታ ሆይ በጸሎታችን ጌታ ሆይ በገንዘባችን በሰጠህን ጤናና ጉልበት በሀብታችን ሁሉ በሐሳባችን ሁሉ ያንተን መንግስት ለማገልገል ጌታ ሆይ እንድንነሳሳ በዚህ ሰዓት ከኛ ጋር በጸሎት እየተባበሩ ያሉ ሁሉ ጌታ ሆይ በሞት ስላሉ በጨለማ ስላሉ በአጋንንት እጅ ስለተያዙ ሁሉ ጌታ ሆይ ሁሉም ግድ ይለኛል እንዲል ጳውሎስ እንዳለ ጌታ ሆይ ዕዳ አለብኝ እንዲል ሁሉም ጌታ ሆይ የሕይወት ዕዳ አለብኝ የእግዚአብሔር ጸጋ ዕዳ አለብኝ እንድንል ጌታ ሆይ ሁሉንም እንድታነሳሳ እንለምንሃለን። እባክህ ጌታ ሆይ እንደገና በዚህ እንድትባርከን ጌታ ሆይ በማስተዋል እንድትባርከን እንድታነሳሳን ጌታ ሆይ ምስክሮች እንድታደርገን በምድራችን ጌታ እግዚአብሔር ሆይ ወንጌል ወዳልሰሙት እንድንሄድ እግራችን እንዲራመድ ጌታ እግዚአብሔር ሆይ እንድናስተውል እንድንታዘዝ እንድትረዳን ቅዱሳን እንዲታዘዙ ጌታ ሆይ አብያተ ክርስቲያናት እንዲታዘዙ እንለምንሃለን። ጌታ ሆይ በገጠር በከተማ በኃጢአት የታሰሩትን ጌታ ሆይ እንድንጎበኝ ምስክር እንድንሆን ጌታ ሆይ የምስራችን እንድናደርስ እባክህ ጸጋን እንደገና አፍስስልን። እባክህ እንድንታዘዝ ልባችንን አቅናልን። ጌታ ሆይ ምድራችን ተፈውሳ በረከት እንድትሆን ጌታ እግዚአብሔር ሆይ ለጎረቤት አገሮች ጌታ ሆይ ምስክሮች እንድንሆን የወንጌል ምስክሮች እንድንሆን የኢየሱስ ምስክሮች እንድንሆን ጌታ ሆይ በሩቅ ላሉ ጌታ ሆይ ምስክሮች እንድንሆን ጌታ እንድትረዳን እንለምንሃለን።
አሜን።
ጌታ ሆይ ለሁሉ የተገለጠውን ይህንን ጸጋ፣ ይህንን ማዳን፣ ይህንን የምስራች እንድንናገር አንተ እርዳን።
አሜን።
አባት ሆይ እንቅፋትን ሁሉ አንተ አንሳልን።
አሜን።
ጌታ እግዚአብሔር እንቅፋትን ሁሉ አንተ አንሳልን።
አሜን።
ጌታ ሆይ በሕዝብ ትከሻ የተጫነውን ጌታ ሆይ ቀንበር ሁሉ እንድትሰብር ጌታ ሆይ አንተ ያላሸከምከንን አንተ ያልሰጠህንን ጌታ ሆይ ከሕዝባችን ላይ እንድታነሳ ጌታ እግዚአብሔር ሆይ በወንጌል ከሆነ እውነት ውጭ ጌታ እግዚአብሔር ሆይ ያለውን ቀንበር ሁሉ እንድትሰብር ጌታ ሆይ እባክህ ጌታ ሆይ በወንጌል የተገለጠው እውነትና ሕይወት ደስታ ነው፣ ሰላም ነው፣ እረፍት ነው ጌታ እግዚአብሔር ሆይ፣ ተስፋ ነው፣ ክብር ነው ጌታ እግዚአብሔር ሆይ ካንተ ጋር መኖር ነው ጌታ እግዚአብሔር ሆይ።
አሜን። አሜን።
ከዚህ ውጭ የሆነውን ሁሉ ጌታ እግዚአብሔር ሆይ ከሕዝብ ትከሻ ላይ እንድታነሳ እንለምንሃለን።
አሜን።
ጌታ እግዚአብሔር ሆይ እርዳን።
አሜን።
ወንጌልን በማጣመም ጌታ ሆይ በመቀየጥ በመሸቀጥ ደግሞ ጌታ እግዚአብሔር ሆይ ለማስተጓጎል የሚሰራውን ክፉ ሁሉ በጌታችን በኢየሱስ ስም እንድትይዝ ጌታ ሆይ ስራውን ሁሉ እንድታፈርስ እንለምንሃለን።
አሜን።
ጌታችን እግዚአብሔር ሆይ እንደገና ጌታ እግዚአብሔር ሆይ መነሳሳትን ለአብያተ ክርስቲያናት ስጥ። እንደገና መነሳሳትን ስጠን።
አሜን።
ጌታ እግዚአብሔር አንተ እርዳን። እግዚአብሔር ቃል በከፍታና በዝቅታ በሩቅና በቅርብ ጌታ እግዚአብሔር እንዲሰማ የብዙዎችን ጆሮ እንድትከፍት እንለምንሃለን።
አሜን።
እስከ ዛሬም ጌታ እግዚአብሔር ሆይ በነበረን አገልግሎት አንተ እግዚአብሔር ሆይ የተከፈተ በር ሰጥተኸናል። አሁንም ጌታ ሆይ በር እንድትከፍትልን፣ በምድራችን ላይ በር እንድትከፍትልን፣ በሌላ ምድር ላይ በር እንድትከፍትልን እግዚአብሔር ሆይ የሰው ጆሮም እንዲከፈት የሰው ልብ እንዲከፈት እግዚአብሔር መንፈስ ቅዱስ እንድታንኳኳ እኛም ደግሞ እንድንከተል እንድንሰማ ጌታ ሆይ ወደምትመራን እንድንሄድ እንድትረዳን እንለምንሃለን። እባክህ ጌታ እግዚአብሔር ሆይ በዘመናችን ሐሳብህንና ፈቃድህን አገልግለን እንድናልፍ አንተ እርዳን። እግዚአብሔር ሆይ ፈቃድህና ሐሳብህ አይሰወርብን። አምላካችን እግዚአብሔር እርዳን። በብዙ ጸጋ በብዙ ኃይል የገለጥከው ወንጌል እንደገና ሕያው ሆኖ ጌታው በምድራችን እንዲሰራ እግዚአብሔር አገልግሎታችንም በሚመጡ ዓመታት ጌታ እግዚአብሔር በብዙ እጥፍ እንዲያድግ ጌታ እግዚአብሔር እንዲያከብር እግዚአብሔር ሆይ ብዙዎች ጌታ እግዚአብሔር ሆይ በወንጌል የተገለጠውን መዳን እየተቀበሉ እንዲያገለግሉ እንዲያመልኩ ወደ መንግስት እንደገና እንዲፈልሱ ጌታ እግዚአብሔር ሆይ ብዙዎችን እንድትሰበስብ እንለምንሃለን። አምላካችን እግዚአብሔር ሆይ እባክህን ፍጹም ነፃነትን ስጠን ጌታ እግዚአብሔር ሆይ አንተን የማምለክ ጌታ አንተን የማገልገል እግዚአብሔር በንጽህና በፊት መመላለስን ስጠን። አምላካችን እግዚአብሔር ሆይ በወንጌል ይሄንን አድርገሃልና ወንጌል በሙላት ጌታ እግዚአብሔር በእኛ መካከል ይስራ። አምላካችን ሆይ ክብርና ምስጋና ላንተ ይሁን። ስለሰማህን እናመሰግንሃለን። ጌታ አንተ ቸር ነህ ጌታ ሆይ ቸርነት ይህን ያህል ነው አንልም ጌታ ሆይ። ጌታ ሆይ ሁሉንም ሰምተህናል። ያልተናገርነውን እንኳ ጌታ ሆይ ያልጠየቅነውን እንኳ ከልባችን አንተ ታውቃለህ። እግዚአብሔር ሆይ የሚያከብርህን ነገር በመካከላችን አድርግ። የሚያከብርህን ነገር በዘመናችን ስራ። እግዚአብሔር ሆይ የሚያከብርህን ነገር በሕዝቦች ሁሉ መካከል አንተ ስራ። እግዚአብሔር ሆይ እንደገና አስታጥቀን፣ እንደገና ኃይል ስጠን፣ እንደገና ብርታት ስጠን። ጌታ እግዚአብሔር ሆይ እንቅፋት የሆኑትን ሁሉ አንተ አንሳ። እግዚአብሔር ሆይ የሃይማኖት መልክ ካላቸው ጌታ ሆይ ኃይሉንም ከካዱት ሁሉ ጌታ እግዚአብሔር ሆይ ቤተ ክርስቲያን እንድትጠብቅ ቃልን እንድትጠብቅ እውነትህንም እንድትጠብቅ እንለምንሃለን። እግዚአብሔር ሆይ ስላትረፈረፍከው ጸጋ ስላበዛኸው ምሕረት ባለፉ ዘመናት ሁሉ ስለሰራው ስራ ክብር ምስጋና ላንተ ይሁን። አንተ የተደነቅክ ነህ ጌታ ሆይ፣ አንተ ክቡር ነህ ጌታ ሆይ፣ በስራ ድንቅ ነህ ጌታ ሆይ። እናመሰግንሃለን፣ እናከብረሃለን። እግዚአብሔር ሆይ ሕያው ነህ፣ በእውነት ሕያው ነህ ጌታ ሆይ፣ ሕያው ነህ ታይተሃል። እግዚአብሔር ሆይ በወንዶችና በሴቶች ልጆች መካከል ብዙዎችን ጌታ እግዚአብሔር ሆይ ጎብኝተሃል። አሁንም ጌታ ሆይ ወንጌልህን ጌታ ሆይ ለሕፃናት፣ ለታዳጊዎች፣ ለወጣቶች፣ ለጎልማሶች፣ ለአረጋውያን ጌታ ሆይ ለሁሉ እንድናደርስ ጌታ እግዚአብሔር ሆይ አንተ እርዳን። ብዙዎችንም አስታጥቅ ጌታ ሆይ፣ ጸጋን አስታጥቅ፣ ቃልን አስታጥቅ፣ መንፈስህን አስታጥቅ። እግዚአብሔር ሆይ በንጽህናና በቅድስና በፊት እንድንመላለስ እግዚአብሔር ሆይ ቃል እንደሚል በፊት ጌታ ሆይ በፊቱ በንጽህናና በቅድስና እንድንመላለስ ሰጠን ተብሎ እንደተጻፈ ጌታ ሆይ አዎ ቅዱሳን እግዚአብሔር በንጽህና በቅድስና በታማኝነት እግዚአብሔር ሆይ እንዲመላለሱ ደግሞም እንድንመላለስ አንተ እርዳን። ክብርና ምስጋና ለአንተ ይገባሃል። እናመሰግናለን። በጌታችን በኢየሱስ ስም አሜን።
አሜን። ክብር ለአምላካችን ይሁን። ደግሞ እንጸልያለን። የወንጌል ኃይል በብዙ ጉስቁልና ውስጥ ያሉ ሰዎችን በባዕድ አምልኮ ሊሆን ይችላል፣ በልዩ ልዩ ሱስ ሊሆን ይችላል፣ በልዩ ልዩ አይነት እስራት ውስጥ ያሉ ሰዎችን እንዲፈታ የጌታ ኃይል ለማዳን ነው እንደሚል ለማዳን የሆነው የጌታ ኃይል ዛሬም በመካከላችን እንዲገለጥ የጌታ መንፈስ የጌታ ኃይል በነገር ሁሉ እንዲደረግልን እንዲሆንልን እንጸልያለን። ወንጌላችን በቃል ብቻ ወደ እናንተ አልመጣም መንፈስና ኃይልን በመግለጥ እንጂ ተብሎ እንደተጻፈ መንፈስና ኃይልን በመግለጥ ብዙዎችን የሚታደግ የእግዚአብሔር ኃይል ዛሬም ለብዙዎች ረፍት እንዲሆን እንጸልያለን።
አሜን።
ጌታ ሆይ የጥበበኞችን ጥበብ የአስተዋዮችን ማስተዋል የምትጥል በወንጌል ስብከት በኩል ብዙዎችን የምትታደግ ይህ ለአይሁድ ማሰናከያ ለግሪክ ሰዎች ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል እና የእግዚአብሔር ጥበብ የሆነው ክርስቶስ ነው ተብሎ እንደተጻፈ ይሄ ጥበብ የዚህችን ከንቱ ዓለም የትኛውንም ነገር ድል እንዲነሳ ወንጌል በመንፈስ ቅዱስ ኃይል በእግዚአብሔር ጸጋ እንዲራመድ ጌታ ሆይ ያንተ የሆነው ነገር እንዲበዛልን እንለምንሃለን። እኛ የተጻፈውን እናነባለን፣ ያልከውን እንናገራለን። ግን ማሳደግ ያንተ ነው። የሰው ሕይወት መለወጥ ያንተ ነው። ዳግመኛ መውለድም ያንተ ነው። ሰዎችን ለሕይወት በሚሆን ጉብኝት ማሳረፍ ያንተ ነው። እኛ ይሄን ማድረግ አንችልም፣ አቅማችን አይፈቅድም። ይሄን ሊያደርግ የሚቻለው ሥጋ ለባሽ የለም። ጌታ ሆይ አሁንም ያንተን እንለምናለን። መንፈሳዊ የሆነውን ሰማያዊ የሆነውን እንለምናለን። ሰዎች ድነው እንዲቀሩ፣ ተጎብኝተው እንዲቀሩ፣ ታይተው እንዲቀሩ፣ ዳግም ተወልደው እንዲቀሩ፣ በሕይወታቸው ዙሪያ ያለ ልዩ ልዩ ትብታብ እንዲወድቅ፣ የጠላት ሥራ እንዲፈርስ ጌታ ሆይ የአንተ ምሕረት የብዙዎች ረፍት እንዲሆን እንለምንሃለን። አንተ ስለምትችል ዛሬም ሰዎችን ማትረፍ ስለምትችል በብዙ መከራ ውስጥ ያሉትን የሚናጠቅ የአንተ ኃይል በጽድቅ እንዲገለጥ እንጸልያለን። ይሁን ኃይል ጌታ ሆይ የታሰሩትን የሚፈታ ያንተ ኃይል፣ በልዩ ልዩ ቀንበር ውስጥ ያሉትን ነፃ የሚያወጣ ያንተ ኃይል በመካከላችን በወንጌል እውነት በኩል የተገለጠ እንዲሆን እንጸልያለን። እግዚአብሔር አምላካችን ሆይ በእውነት ያንተ ጸጋ ይብዛልን። ሰዎች ተነክተው ይቅሩ፣ ድነው ይቅሩ። ጌታ ሆይ እንደ ምሕረት መጠን እንደ ቸርነትህ ጌታ ሆይ በእውነት የሰውን ሥራ የሥጋ ለባሹን ድካም ከጠላት የሆነውንም ነገር ሁሉ የምታይ አንተ ነህ። አንተ ሁሉን ታውቃለህ። ወደ አንተ እንጸልያለን። ጉብኝት አድርግ ጌታ ሆይ ይህን ትውልድ የሚታደግ ዛሬም በሞት ጥላ ውስጥ ያሉትን ሰዎች ነጥቆ የሚያወጣ በአንተ እውነት ላይ ከፍ ከፍ ያለውን የሰውን ሐሳብ የሚያፈርስ ሰዎችን ሁሉ በጽድቅ መንገድ የሚያራምድ ያንተ ሞገስ ያንተ ጌታ ሆይ ማንም የማይገዳደረው ያንተ ኃይል በወንጌል እውነት በኩል እንዲሆን ወንጌልን በጽድቅ እንዲነገር ያልተሸቀጠ ያልተቀላቀለበት ያንተ እውነት የብዙዎችን ሕይወት እንዲገዛ እንጸልያለን። ጌታ ሆይ አምላካችን ይሄ ይሁንልን፣ ይሄ ይሁንልን። ሰዎች ድነው ይቅሩ፣ ይሄ ይሁንልን። የጠላት ሥራ ይፍረስ፣ ይሄ ይሁንልን። አረፍኩ የሚሉ፣ ተጎበኘሁ የሚሉ፣ ተጽናናሁ የሚሉ፣ ዳንኩ የሚሉ፣ ተሻገርኩ የሚሉ፣ አመለጥኩ የሚሉ ያንተ ሰማያዊ ብርሃን በልባቸው ያለውን ጨለማ የሚገፍላቸው ከዚህም የተነሳ ረፍት የሚሆንላቸው ይብዙልን። ያ ጌታ ሆይ ጌርጌሴኖን የነበረ ሰው ከዛ ሁሉ መከራ ካመለጠ በኋላ ልብስም ለብሶ ወደ ልቡም ተመልሶ ታየ ተብሎ እንደተጻፈ ሰዎች ከእርቃናቸው አምልጠው ወደ ልባቸው ተመልሰው ተስተካክለው ድነው ተርፈው የሰራዊት ጌታ እግዚአብሔር በነገር ሁሉ የተዘበራረቀው ነገራቸው ከነርሱ ሕይወት ተንከባሎ ጌታ ሆይ ማየት እንዲቻል ጸጋ ያለመከልከል እንዲበዛልን እንለምንሃለን።
አሜን።
ስለሰማህ እናከብረሃለን።
አሜን።
አስቀድመ ስለወደድከንም እንወድሃለን።
አሜን።
ክብርና ምስጋና ኃይልም ላንተ ይሁን። የኛ ጌታ ይህን እድል የሰጠህን አባታችን እናመሰግንሃለን፣ እናከብረሃለን፣
አሜን።
አሜን።
ከፍ ከፍ እናደርግሃለን።
አሜን።
በጌታችን በኢየሱስ ክርስቶስ ስም ለዘለዓለሙ አሜን።
አሜን።
ክብር አምላክ አምላካችን እግዚአብሔር የተመሰገነ ይሁን። የተወደዳችሁ ከእኛ ጋር በእምነት የጸለያችሁ ሁሉ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። እንደ ጌታ በጎነት ደግሞ ጌታ ቢፈቅድ ቢያኖረን በነገውም ዕለት እንዲሁ የጸሎት መርሃ ግብር ይኖረናል። እስከዚያው ድረስ የዛሬው መርሃ ግብር የጸሎቱን ማለቴ ነው በዚህ አገባደናል። ከቀሪው የቴሌቪዥኑ መርሃ ግብር ጋር አብራችሁ እንድትሆኑ ጌታን በፍቅር እንድታከብሩና እንድታመልኩ እየጋበዝናችሁ በእኛ በኩል ያለውን በዚህ እንፈጽማለን። ወስብሐት ለእግዚአብሔር።